የተወደዳችሁና የተከበራችሁ የኢትዮ ዣጎ ተከታታይና ተመልካቾቼ በሙሉ እንደምን ዋላችሁ? መልካም የቅዳሜ ቀን እያሳልፋችሁ እንደሆነ ተስፋ አድርጋለሁ። ቻናሉ ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። ቶሎ ቶሎ ነው የማወራችሁ ከይቅርታ ጋራ፣ ምክንያቱም ከታች ጀርመንኛ ከሱ ጋር እያወራሁ ስለሆነ እኔ ደግሞ በአማርኛ ማብራሪያ ልሰጥ ስለሆነ ማለት ነው። ዛሬ ያሳለፍኩት ትንሽ ጠዋት አካባቢ ላይ በመሸከም አልጋ ገዝተን በመዘረጋጋት በመገጣጠም ነበረ። ያው አሁን ስለ አልጋው ማብራሪያ እና ግንዛቤ ልሰጣችሁ ነው። አልጋው spring box ይባላል። Spring box ነው። ያው በአይነቱና በይዘቱ በዋጋውም ትንሽ በጣም ዳጎስ ያለ ገንዘብ ይወስዳል፣ እንደኔ ማለት ነው። የእናንተን አላቅም። ምክንያቱም ያው እኔ ከራስ በላይ ንፋስ ብዬ አምናለሁ። ምክንያቱም ዋናው ወገብ ነው። ወገባችንን አሳርፈን ቀን በስራ የዋለው ወገባችንን ማሳረፍ አለብን። ጥሩ እንቅልፍ መውሰድ አለብን ማለት ነው። ስለዚህ የወጣውን ቢወጣ ምንም ማለት አይደለም። አሁን አልጋውን ገጣጥመን ሁለተኛው step ላይ ደርሰናል። ይቅርታ፣ ሁለተኛው step ላይ ደርሰናል። ከመጀመሪያው ጀምሮ ሲገጣጠም ያላደረግኩት እሱን ማገዝ ስለነበረብኝ ነው። አሁን እንዳለ ሁለተኛው ደረጃ ላይ ደርሰናል። የመጀመሪያ ደረጃ ተገጥሟል። ከላይ ደግሞ የሚደረበው ተደርቧል። አሁን ሶስተኛ ደረጃ ላይ ነው የቀረን። ያው ከባለቤት ጋር በጀርመንኛ ስለ ዋጋው ነው የጠየቅኩት። ዋጋው በቅናሽ ስንት ነበር የከፈልነው ስለው በትንሽ ዋጋ ቅናሽ ስላገኘን 800 ምናምን ነው የከፈልነው እስከ ማምጫው እስከ ትራንስፖርት ብሎኛል። ነገር ግን መደበኛው ዋጋ ስንት ነበር ስለው 1000 ነው ብሎኛል። ቤት አምጥቶ የሚገጣጥም 1100 ነው ብሎኛል። 1100 ኤሮ ማለት ነው። ቤት አምጥተው ሲገጣጥሙት ደግሞ 1150 ኤሮ ማለት ነው። Almost ከኢትዮጵያ ከ45,000 ብር በላይ ማለት ነው። ነገር ግን በውጭ ሲታሰብ ደግሞ 1100 ዶላር ወይም ኤሮ ማለት ነው። ኤሮ ትንሽ ይበልጣል ከዶላር። ያው እንደምትመለከቱት የኛ ሰማያዊ መብራት ያለው ነው የገዛነው። እናንተ አረንጓዴ መብራቱ አረንጓዴ ይሁንልን ማለት ትችላላችሁ፣ ቀይ ይሁንልን ማለት ትችላላችሁ ስታዙ። እኛ ግን ሰማያዊ ነው፣ ምክንያቱም ሰማያዊ በጣም ደስ ይላል። ሰማያዊ ነገር ለእንቅልፍም ጥሩ ነው፣ ቶሎ እንቅልፍ ያመጣል ማለት ነው። እንደምታዩት በሶስተኛ ደረጃ የመጨረሻው step ከላይ ተደርቧል ማለት ነው። በጣም ያምራል። በጎንና በጎን መብራት አለው። ሁለታችንም በየራሳችን በኩል ማብሪያና ማጥፊያ አለው። ያው ትንሽ ድምጻችን ከተደበላለቀ በጣም ይቅርታ፣ በጀርመንኛ እያወራሁ ስለሆነ እናንተ የአማርኛውን አዳምጡ ማለት ነው። አማርኛ ሰሚዎች፣ ጀርመንኛ ሰሚዎቹ ደግሞ መረጃውን በጀርመንኛ መስማት ትችላላችሁ። እንደምትመለከቱት በጣም floor ኡን ወይ ደግሞ ኮሪደሩን በጣም ላስቲክና ካርቶን ሞልቶታል። ይሄንን ወስደን አሁን ቆሻሻ መጣል አለብን ማለት ነው። አልጋው በጣም ይመቻል። Spring box ይባላል ማለት ነው። በጣም ደስ ብሎኛል። ምክንያቱም እኔ አልጋ ከምንም በላይ አልጋ ላይ ትኩረት እሰጣለሁ። ምክንያቱም በቃ ቀን ስንለፋ ውለን ማታ ጥሩ እንቅልፍ መተኛት አለ። በዛ ላይ መኝታ ክፍል ስንገባ አልጋው ብድግ ያለ ሲሆን እወዳለሁኝ። ከድሮም ጀምሬ ኢትዮጵያም ሆኜ family መዝቦልድ ቢሆን spring sponge ያለው ቢሆን እመርጣለሁ። ፍራሹ spring ቢሆን እመርጣለሁ። ይሄ ደግሞ አልጋው spring box ይባላል። በየሳምንቱ መገልበጥ አለባችሁ፣ መገልበጥ አለበት ማለት ነው፣ እንዳይበላሽባችሁ። በሁለቱም size የታችኛውን ማለት ነው የሁለተኛውን step መገለባበጥ ትችላላችሁ ማለት ነው። አሁን ከላይ የሚቀረው አንሶላ ማንጠፍ ነው ማለት ነው። Almost ባለቤቴ አንሶላውን ሊያነጥፍ እያስተካከለ ነው። መብራቱ እስኪ ምናልባት ጠቅጠቅ ባረከው ቁጥር ሌላ color ያመጣ ከሆነ እስቲ ጠቅጠቅ አድርገው ብዬ ነበረ። ከሰማያዊ ውጪ ሌላ መብራት አይቀያየርም ማለት ነው። እና ያው አበራው፣ አብራና ተው በቃ አታጥፋ አልኩት ማለት ነው። ያው እየቀረጽኩኝ ስለሆነ እንዲታይ እንዳይጨልም። በተረፈ ያው የአልጋ አንሶላ የፈለጋችሁትን ነገር መጠቀም ትችላላችሁ። እኔ ለጊዜው ሰማያዊውን ነው የወሰድኩት። ነገር ግን ለቅያሬ ሰማያዊ፣ አረንጓዴና ነጭ ነው ያለኝ ማለት ነው። ቀይ ብዙ ጊዜ የደም ዝውውርን ስለሚጨምር በተለይ የደም ግፊትና ደም ብዛት ያለባችሁ ሰዎች ባታደርጉ ጥሩ ነው። አሁን መብራቱ እንደምታዩት መሀል ላይ ቅይር ያለው ጎግል አለ መብራት የሚቀያየርልን ማለት ነው። ያው ቤታችን በቴክኖሎጂ ነው፣ በጣም የቴክኖሎጂ ተጠቃሚ ነው ባለቤቴ። ጎግል ለማስገጠም ደግሞ ወደ 450 ኤሮ በላይ ይፈጃል። ቤት ውስጥ of course ብዙ ነገራችሁን ያቃልልላችኋል። በነገራችን ላይ አንደኛ በተኛችሁበት መብራቱን አጥፋ፣ ቀይ አርግ፣ አረንጓዴ አርግ ማድረግ ትችላላችሁ። አይ እሱን እኮ በ remote ም አለ ካላችሁ ደግሞ ሌላም ጥቅም አለው እነግራችኋለሁ። ኩሽና ሆነሽ ባለቤትሽ ማንቋረር አይጠበቅበትም። ጎግል አሁን ለምሳሌ እኔ ኩሽና አለኝ፣ ሳሎን አለኝ፣ ሳምሪ መኝታ ቤት አለን። በጎግል በኩል ነው መልእክት የምንላላከው።
ያ ብቻ ደግሞ አይደለም። ምን ሄጄ አላመጣም እንዲ 400 500 ከዛ በላይ ለመብራት ለኢንተርኔት ከፍተኛ ይወስዳል። ምን አስከፈለኝ ካላችሁ ደግሞ ሌላም ጥቅም አለው። አንደኛ ልጆቻችሁን ይሄን ይሄን የታሪክ መጽሐፍ አንብብልን ካላችሁ ልጃችሁ ተኝታ የታሪኩን መጽሐፍ ያነብላታል። ሲጨርስ ደህና ደሪ ብሎ ራሱ ይዘጋል ማለት ነው። ለምሳሌ እንደኔ አይነት ጀርመንኛ perfect አድርጎ ለማያነብ ሰው ታሪኩን ከማበላሽባት ልጄን history ይሄን ይሄን መጽሐፍ የዚህ ክፍል አንብብላት ካልኩኝ ያነብላታል ማለት ነው። ሴት ናት በጉግሉ ላይ የምትነጋገረው፣ ታነብላታለች ማለት ነው። ስጨርስ ደህና ደሪ ብላ ታስተኛታለች። በዚህ መካከል እኔ ዝም ብዬ ራሷን እያሻሸሁኝ አብሬ ከሷ ጋር ታሪክ መጽሐፍ እያነበበችልኝ እንትን ማለት እችላለሁኝ። ራሳቸው ደግሞ ከፍ ሲሉ ራሳቸው ማንበብ ይችላሉ። ለጊዜው ግን መጽሐፎችን ስታነብ ብዙ ነገር ግንዛቤ እንትን ይላል ማለት ነው። በዛ ላይ የአየር ንብረት በቀላሉ መጠየቅ ብዙ ነገር ጥቅም አለው። ስለ ጉግል ከፈለጋችሁ ግን አሁን ይሄው እንደምታዩት አነጣጥፎ ጨርሷል ማለት ነው። መብራቱንም አረንጓዴ ቀይረንም አየነው፣ ግን በሰማያዊ አምሮኛል። ይህን ይመስል ነበረ። በተረፈ ያው of course ዋጋው ትንሽ ገነን ያለ ነው ለእኔ ማለት ነው። ለእናንተ ምንም ሊሆን ይችላል፣ ግን ከወገብ የሚበልጥ ምንም ነገር ስለሌለ ያው ደስተኛ ነኝ። ባለቤቴ ሊታጠብ እየሄደ ነው፣ ጨራረሰ almost። እኔ አሁን መብራቱን ላጠፋፋ ነው። ይሄ በሱ በኩል ነው፣ በቀኝ በኩል ያለውን መብራት ላጠፋው ሄድኩኝ፣ አጠፋሁት ማለት ነው። እና በግራ በኩል ደግሞ እኔ በዛኛው በኩል ነኝ። ያንን ደግሞ ሄጄ ላጠፋፋ ነው። Of course እሱ ሊታጠብ እየሄደ ነው። በጣም ጎንበስ ቀና ስላለ ማለት ነው።
በቅዳሜ ምሽት
ይህን ይመስል ነበረ። ወዳችኋለሁ፣ አከብራችኋለሁ። እንደወደዳችሁ ተስፋ አደርጋለሁ። እኔ ግን በጣም ደስ ብሎኛል። ኢትዮ ዣጎ ነኝ።
ያ
ኢትዮ ዣጎ ነበረ። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። Subscribe፣ like አድርጉ። በቀናነት አስተያየት ስጡ። ያው ከጠቀማችሁ ብዬ ነው። መኝታ ቤቴ ገና አላለቀለትም። እኔ መኝታ ቤቴን ልጨርስ ማለት ነው። ያ በጣም ጥሩ ነው፣ ደስ የሚል ነው። ደስ ብሎኛል። ምክንያቱም ከምንም በላይ ጎን ነው እና ሰው ልጅ ጥሩ ሲተኛ ጠዋት ላይ ሲነሳ ወገቡ አይንቋቋም፣ ነቃ ብሎ ወደ ስራው ይሄዳል። ወዳችኋለሁ። Bye bye።